ዛሬ What Happened to Monday የተሰኘ ልብ አንጠልጣይ science fiction ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። እንደ አውሮፓውያን አቆጣጠር 2043 ላይ የህዝብ ቁጥር እጅግ ከመጨመሩ የተነሳ የእህል አቅርቦት እጥረት በሁሉም ስፍራ ይከሰታል። በሳይንሳዊ መንገዶች ሰብሎችን ማምረት የጊዜው ብቸኛ መፍትሄ ይሆናል። ነገር ግን ይሄ ሰብል ሰዎች በአንድ ጊዜ ብዙ ልጆችን እንዲወልዱ ያደርጋቸዋል። መፍትሄ ብለው ያሰቡት ይህ ሰብል ሌላ ችግር ይሆንባቸዋል። ሁሉም ሰው ምን ማድረግ እንዳለበት ግራ ተጋብቷል። በዚህ መሃል አንዲት ኒኮሌት ኬመን የተባለች ፖለቲከኛ አንድ ልጅ ለአንድ ቤተሰብ የተባለ ፖሊሲ ትነድፋለች። ይህን ፖሊሲ እንዲያስፈጽም ኃላፊነት የተሰጠው የልጆች ጥበቃ ቢሮ ሲሆን ሁሉም ዜጎች ቢሮ የሚሰጣቸውን መለያ bracelet የማድረግ ግዴታ አለባቸው። Bracelet ኡ ከከተማው ከተለያየ ቦታ መረጃዎችን በመሰብሰብ ግለሰቡ እህትና ወንድም የሌሉት መሆኑን ያጣራል። እህት ወይም ወንድም ካላቸው ግን ፖሊሶች ወዲያው መረጃውን ወስደው ሌላውን ልጅ ይዘውት ይሄዳሉ። የተወሰዱት ልጆች psychosleep የሚባል ማሽን ውስጥ ይገቡና ምድር ላይ ያለው ችግር ከተፈታ በኋላ የተሻለች ዓለም ላይ ይነቃሉ። የዛኑ ዓመት አንዲት ካረን የምትባል ሴት ሰባት ልጆችን በአንዴ ትወልዳለች። ወዲያው ግን እናት ካረን ትሞታለች። የመንትዮቹ አያት ቴረንስ ሰባቱንም ለማሳደግና ለመንግስት ላለማሳወቅ ይወስናል። ስማቸውንም በሳምንቱ ቀናቶች ማለትም ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜና እሁድ ብሎ ይሰይማቸዋል። ሰዋራና ማንም የማያገኛቸው ቦታ ቤት ሰርቶ ሰባቱንም ማሳደግ ይጀምራል። ሁሉንም ካረን ሴትማን በሚባል አንድ መለያ ስም እንዲኖሩ ያሰለጥናቸዋል። ሁሉም በሳምንት አንድ ቀን ማለትም በስማቸው ቀን እንዲወጡ ይፈቀድላቸዋል። ይህ ማለት እሁድ የተባለችዋ እሁድ ቀን፣ ሰኞ የተባለችዋ ደግሞ ሰኞ ቀን ትወጣለች ማለት ነው። ሁሉም ካረን የተባለችዋን ሴት ማንነት እየተጋሩ ይኖራሉ። ሁሌም ወደ ቤት ሲመለሱ ተሰብስበው ውጪ የዋለችዋን ልጅ ውሎ ያያሉ። በቀጣዩ ቀን የምትወጣው ልጅ የትናንቱን ኑሮ መቀጠል ስለሚኖርባት የዕለቱን ውሎ መስማት በጣም አስፈላጊ ነገር ነው። አያታቸው ቴረንስ ለሁሉም የሚበቃ bracelet ስለሰራላቸው ሁሉም በካረን ሴትማን ማንነት እንዲንቀሳቀሱ ይጠቅማቸዋል። Bracelet ኡ GPS ስላለው ውጭ ያለችዋ ልጅ የት እንደሆነች በቀላሉ ማወቅ ይቻላል። ቴረንስ አንድ ድብቅ ክፍል የሰራላቸው ሲሆን ቤታቸው ሰው ሲመጣ ከአንዳቸው በስተቀር ሁሉም ይደበቁበታል። አንድ ቅዳሜ ቀን የዳንስ ውድድሯ ጋር ለመሄድ ቅዳሜ ከአባቷ ጋር ከቤት ስትወጣ ሐሙስ ተደብቃ የበረዶ መንሸራተት ጨዋታ ለመጫወት በመስኮት ዘላ ትወጣለች። ቅዳሜ ቤት የደረሰች ቢሆንም ሐሙስ ግን አሁንም አልመጣችም። ቴረንስ በጣም ተጨንቆ ሳለ ድንገት በር ይንኳኳና ከቅዳሜ በቀር ሁሉም ልጆች ወደ መደበቂያቸው ይገባሉ። ቴረንስ ሽጉጡን ይዞ በጥንቃቄ በሩን ከፍቶ ሲያይ የመጣችው ሐሙስ ናት። ነገር ግን የአመልካች ጣቷ ከመንሸራተቻው ላይ ወድቃ እንደተቆረጠ ያያል። ሁሉም ተመሳሳይ መሆን ስላለባቸው ቴረንስ ከሰኞ ይጀምርና የሁሉንም አመልካች ጣት ይቆርጠዋል። ከ30 ዓመት በኋላ ሁሉም የተለያየ ባህሪና ቁመና ያላቸው ትላልቅ ሰዎች ሆነዋል። የመጀመሪያ ልጅ የሆነችው ሰኞ መልካምና ተወዳጅ ባህሪ ያላት ልጅ ናት። ማክሰኞ ደግሞ ሁሉም ነገር ላይ ስጋት የሚገባትና ሐሽሽ የምታጨስ ልጅ ናት። ሮብ ስፖርተኛ ስትሆን የቤተሰቡ ጠባቂ ናት። ሐሙስ ደግሞ አመፀኛዋ ልጅ ስትሆን የራሷን ማንነት ማስከበር ትፈልጋለች። ጥበበኛዋ ልጅ አርብ ስትሆን በኮምፒውተር ችሎቷ የተነሳ ሁሉም እህቶቿ በሕይወት የመቆየታቸው ምክንያት እሷ ናት። ቅዳሜ የእረፍት ቀን ላይ ስለምትወጣ እድለኛዋ ልጅ ናት። በሕይወቷ አንድም ቀን ሰርታ የማታውቅ ሲሆን ሁሌም ጭፈራ ቤት ስለምትሄድ ቀልቃላ ባህሪ አላት። እሁድ ደግሞ ቤተ ክርስቲያን የሚኬድበት ቀን ላይ እንደመውጣቷ መጠን የቤተሰቡ ተንከባካቢና ሃይማኖተኛ ልጅ ናት። አሁን ላይ የተለያየ መልክ ስላላቸው ሊወጡ ሲሉ ለመመሳሰል ዊግና ሜካፕ ይጠቀማሉ። አንድ ቀን ሰኞ ለመውጣት እየተዘጋጀች ቢሆንም ቢሮ የሥራ እድገት ለማግኘት የምታቀርበው ጽሑፍ ስላለ እጅግ ፈርታለች። እንደተለመደው ራሷን ቀይራ ትወጣለች። ወደ ቢሮ እየሄደች bracelet የሚፈተሽበት ቦታ ስትደርስ አድሪያን የተባለ የሕፃናት ጥበቃ ወኪል bracelet ቷን እየፈተሸ ሲያዋራት እናያለን። ወደ ቢሮ ልትገባ ስትል ሊፍት ውስጥ ለስራ እድገቱ እጩ የሆነ ጄሪ የተባለ ሰው ታገኛለች። ጄሪ ሚስጥሯን እንደሚያውቅ ይነግራትና የስራ እድገቱ ለእሱ እንዲሰጥ እንደሚያደርግ እያወራ ያስፈራራታል። የዛን ቀን ማታ እህትማማቾቹ ሰኞ እስካሁን ቤት ባለመምጣቷ ተጨንቀዋል። የት እንዳለች ለማየት GPS ሲከፍቱ ባልተለመደ ሁኔታ የት እንዳለች አይናገርም። እህትማማቾቹ ሰኞ ክፉ ነገር ደርሶባት እንደሆነ በማሰብ እጅግ ይረበሻሉ። በሚቀጥለው ቀን ማክሰኞ ቢሮ ገብታ ምንም እንዳልተፈጠረ ለማስመሰል እየጣረች ትገኛለች። ሰኞ የሥራ እድገት እንዳገኘችና ጄሪን አዋርታው እንደነበር ትደርስበታለች። ነገር ግን ከዚህ በላይ ማጣራት ሳትችል በፊት የሕፃናት ጥበቃ ሰራተኞቹ ይዟትና bracelet ቷን ያጠፉባታል። ወደ ቢሮ ይዘዋት ሲገቡ አድሪያን ያያታል።
የገባችው የድርጅቱ መስራች የሆነችው ኒኮለት ኬመን ቢሮ ሲሆን እህቶች እንዳሏትና አምስቱ ገና ቤት ውስጥ እንዳሉ እንደምታውቅ ትነግራታለች። ከዛ ጆ የተባለው የድርጅቱ ሰራተኛ ከግድግዳ ጋር ያጣብቃትና ጩቤ ያወጣባታል። ቤት ያሉት አምስቱ እህትማማቾች በስጋት ውስጥ እንዳሉ የድርጅቱ ወኪሎች የማክሰኞን አይን በመጠቀም ወደ ቤታቸው ይገባሉ። ከባድ ድብድብ ካደረጉ በኋላ እህቶቹ ቢያሸንፉም እሁድ በጥይት ተመታ ስለነበር ትሞታለች። የቀሩት አራት እህትማማቾች በእሁድ ሞት አምርረው ያለቅሳሉ። የበለጠ የሐዘን ስሜት ቤታቸውን ይወረዋል። አርብ የከፈቱበትን አይን ታጣራና የማክሰኞ አይን እንደሆነ ይረዳሉ። ጄሪ ጠቁሞባቸው እንደሚሆንም ይጠራጠራሉ። በሚቀጥለው ቀን ሮብ ካረንን ለመምሰል ሳትሞክር ቀጥታ ጄሪ ቤት ትሄዳለች። ጄሪ ግን ሰባት ስለመሆናቸው የሚያውቀው ነገር እንደሌለና የሚያውቀው ነገር ካረን ከኒኮሌት ኬመን ጋር ስምምነት እንደተፈራረመችና ድርጅቷንም ለመርዳት በሚሊዮን የሚቆጠሩ ዩሮ መላኳን ብቻ ነው። ብዙም ሳይቆይ ጄሪ በጥበቃው ቢሮ አባላት በ sniper ይገደላል። ሮብም በፍጥነት ከቤቱ በመውጣት ብታመልጥም በመጨረሻ ግን ጆ ይደርስባትና ይገላታል። በድንገት የመንትዮቹ ቤት በር ይንኳኳል። ቤት ውስጥ ያሉት ቅዳሜ፣ አርብና ሐሙስ ሲሆኑ አርብና ሐሙስ ሲደበቁ ቅዳሜ በሩን ትከፍታለች። የመጣው የድርጅቱ ወኪል የሆነው አድሪያን ነበር። አድሪያን ቅዳሜን እየጀነጀናት ሲሆን ቅዳሜ ግን ልታስታውሰው አልቻለችም። ቅዳሜ አድሪያን ከአንዷ እህቷ ጋር የፍቅር ግንኙነት እንዳለው ትረዳለች። ወደ ቤቱ አብራው እንድትሄድ ሲጠይቃት ልብስ ልለባብስ ብላ ወደ እህቶቿ ትሄዳለች። ሐሙስ ሰኞ የት እንዳለች ለማወቅ ስለሚረዳቸው አብራው እንድትሄድ ትነግራታለች። አርብም የቅዳሜን bracelet በመጠቀም በአድሪያን በኩል የድርጅቱ system ውስጥ መግባት እንዲችሉ ለማድረግ bracelet ኡን ታስተካክልላታለች። ቅዳሜ በመጨረሻ ተስማምታ ከአድሪያን ጋር ወደ ቤቱ ትሄዳለች። ቤቱ ከገቡ በኋላ ቅዳሜ ስለ አድሪያን መረጃዎችን ለማግኘት ትሞክራለች። ከአድሪያን ጋር ግንኙነት የነበራት ሰኞ እንደነበረችም ትረዳለች። ከዛም ቅዳሜ በድብቅ የአድሪያንን መረጃ አርብ እንዳለቻት አድርጋ ትወስዳለች። ይህን ማድረጓ አርብ የድርጅቱ ማዕከላዊ መረጃ ውስጥ መግባት እንድትችል ያደርጋታል። አንድ ቪዲዮ ላይ እህታቸው ሰኞ አንድ ክፍል ውስጥ ተቆልፎባት ያያሉ። አድሪያን ከቤት እንደወጣ ቅዳሜ ለአርብና ለሐሙስ ከአድሪያን ጋር ግንኙነት የነበራት ሰኞ እንደሆነች ትነግራቸዋለች። በዛኑ ቅጽበት የድርጅቱ ኤጀንቶች አድሪያን ቤት ይመጡና ቅዳሜን በእህቶቿ ፊት ይገሏታል። ወዲያው የመንትዮቹን ቤት በድርጅቱ ኤጀንቶች ይከበባል። አርብ ራሷ ላይ ቤቱን በማጋየት ሐሙስ እንድታመልጥና ሰኞን እንድታተርፋት ራሷን አሳልፋ ትሰጣለች። አሁን የቀሩት ሐሙስና ክፍል ውስጥ ተዘግቶባት ያለችዋ ሰኞ ብቻ ይሆናሉ። አድሪያን የካረን ቤት መጋየቱን ሲሰማ ወደ ቤቱ ይሄድና ሐሙስን ያገኛታል። ካገኘችው በኋላ ለምን አሳልፎ እንደሰጣቸው በንዴት ተሞልታ ትጠይቀዋለች። ነገር ግን አድሪያን ሰባት ስለመሆናቸው የሚያውቀው ነገር እንደሌለና ሰኞ ቀን ብቻ ያገኛት የነበረችውን ልጅ እንደሚወዳት ይናገራል። በመጨረሻም ሰኞ በሕይወት እንዳለች ነግራው እንዲረዳት ስትጠይቀው ይስማማል። አድሪያን የሐሙስን ሬሳ ይዞ እንደመጣ በማስመሰል ሸፍኗት ወደ ድርጅቱ ይገባል። ወደ እንቅልፍ ማሽኑ ይዟት ይገባና በድብቅ ካሜራ ልጆች የእንቅልፍ ማሽን ውስጥ ሲከተቱ ምን እንደሚሆኑ ትቀርጻለች። ወደ እንቅልፍ ማሽኑ እንደማይገቡ ይልቁንስ በእሳት እንደሚያቃጥሏቸው ትቀርጻለች። የሐሙስ ተራ ሲደርስ ሰራተኛዋን ገፍትራ የእንቅልፍ ማሽን ውስጥ አስገብታ ትለኩሰዋለች። ከአድሪያን ጋር ተባብረው ከክፍሉ ይወጡና ሰኞ ወዳለችበት ክፍል ይሄዳሉ። ነገር ግን ክፍል ውስጥ የነበረችው አንድ አይኗን ያወጡባት ማክሰኞ ነበረች። ከዛም አድሪያንና ማክሰኞ ኬመን እያደረገች ባለው ፕሮግራም ላይ ስለ እንቅልፍ ማሽኑ የቀረጹትን ቪዲዮ ለማሳየት ይጥራሉ። በተመሳሳይ ሰዓት ሐሙስ ሰኞን ፈልጋ መታጠቢያ ክፍል ውስጥ ታገኛታለች። ሰኞ ደህና ትመስላለች። በመጨረሻ እህቶቿን በሙሉ የከዳችው ሰኞ እንደነበረች እናያለን። ብቻዋን ካረን መሆን ስለፈለገች ለኒኮለት ኬመን መንታ እንዳላት ትናገራለች። ለማስያዣ የሚሆን ብዙ ገንዘብም ወደ ኬመን ልካለች። ሐሙስና ሰኞ መታጠቢያ ቤት ውስጥ እንዳሉ ይደባደቡና በድንገት ሐሙስ ሰኞ ላይ ትተኩስባታለች። ቀጥላም ሰኞን መስላ ወደ ፕሮግራሙ ስለሄደች ኬመን አላወቀቻትም። ማክሰኞና አድሪያን ይሳካላቸውና ሐሙስ የቀረጸችውን ቪዲዮ ሁሉም በተሰበሰበበት እንዲታይ ያደርጋሉ። ሁሉም ሰው በቪዲዮ ይደናገጣል። ያኔ ኬመን የመጣችው ሰኞ እንዳልሆነች ትደርስበታለች። በንዴት አንቃ ይዛት ስትጮህባት በጣም የተጎዳችዋ ሰኞ ከመታጠቢያ ቤቱ በመውጣት ሽጉጥ ትደቅንባታለች። ጆ ኬመን ላይ ልትተኩስ እንደሆነ በማሰብ ሰኞ ላይ ይተኩስባታል። አድሪያን ደግሞ ጆ ላይ ይተኩሳል። ህዝቡ እየተሯሯጠ እያለ ሰኞ የካደቻቸው ከአድሪያን ልጅ ስላረገዘች እንደሆነና እንዳለመታደል ሆኖ መንታ እንደሆኑ ትነግራታለች። ይህ ማለት ሁለተኛውን ልጇን እንዳይወስዱባት ብላ ከኬመን ጋር ውል እንደተፈራረመች ትናገራለች።
ከዛ የስድስት እህቶቿን አድራሻ በመናገር ነፃና ብቸኛዋ ካረን እሷ ለመሆን እንደወሰነች ታወራለች። ሰኞ ይህን ተናግራ እንደጨረሰች ትሞታለች። በመጨረሻ አንድ ልጅ ለአንድ ቤተሰብ የተባለው ፖሊሲ ተሽሮ ኬመን የሞት ቅጣት ተበይኖባት እናያለን። ሐሙስ፣ አድሪያንና ማክሰኞም በሕይወት ያሉ ሲሆን የሰኞንና የአድሪያንን ልጆች በ artificial ማህፀን ውስጥ ሲያሳድጉ ቆመው እያዩ ከጀርባ በመቶዎች የሚቆጠሩ ሕፃናት ሲያለቅሱ ነርሶችም ሲንከባከቧቸው አሳይቶን ፊልሙ ያልቃል።